አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በአዲስ ዓመት መልካሙን መመኘት ብቻ ሳይሆን በዕቅድ ላይ የተመሠረቱ ተግባራትን ለማከናወን ቆራጥ መሆን ያስፈልጋል። ከግለሰብ ጀምሮ እስከ አገር ድረስ በዕቅድ ላይ የተመሠረተ ዝግጅት ከሌለ ግጭቱም ሆነ ድህነቱ ተባብሶ መቀጠሉ አይቀሬ ነው። አገራቸውን የሚወዱ ኢትዮጵያውያን በሙሉ በአዲሱ ዓመት መግቢያ ዋዜማ ላይ ሆነው ኢትዮጵያ ችግሮቿን በሙሉ ተራ በተራ የምታስወግድባቸውን መላዎች የማፈላለግ ኃላፊነት አለባቸው። ኢትዮጵያ በችግሮች ተከባ የመፍትሔ ያለህ እያለች እየተጣራች ነው። መንግሥት በራሱ በኩል የሚፈለጉበትን ግዴታዎችና ኃላፊነቶች መወጣት ሲኖርበት፣ በተለያዩ ሙያዎች የትምህርት ዝግጅትና ልምድ ያላቸው ደግሞ ችግር ፈቺ ዘዴዎችን ማፍለቅ ይጠበቅባቸዋል። በተደጋጋሚ ለማሳሰብ እንደተሞከረው የአገር ጉዳይ የሁሉም ኢትዮጵያውያን ኃላፊነት በመሆኑ በመደጋገፍ አዲሱ ዓመት የሰላምና የእድገት እንዲሆን ድርሻን መወጣት ተገቢ ነው። በሰሜን ኢትዮጵያ ሦስተኛ ዙር ጦርነት ሕይወት እየተቀጠፈ ነው። በኢኮኖሚው መዛባት ምክንያት የኑሮ ውድነቱ ከዕለት ወደ ዕለት እያሻቀበ በልቶ ማደር እየከበደ ነው። በአዲሱ ዓመት ከዚህ ውጥንቅጥ ውስጥ መውጣት የግድ መሆን አለበት። ኢትዮጵያ ውስጥ በርካታ መለወጥ ያለባቸው ጉዳዮች አሉ። በመጀመሪያ መንግሥት ራሱን ይለውጥ፣ የሕዝቡን ሰላም ያስጠብቅ። ለዘመናት ድብርት ውስጥ ያሉ መንግሥታዊ ተቋማትን ዘመናዊ ማድረግ ይገባል። ከዘመኑ ጋር መራመድ አቅቷቸው አላሰራ የሚሉ ሕጎችንና አሰራሮችን በጥናት ላይ ተመስርቶ መለወጥ፣ ለኢንቨስትመንት እንቅፋት የሚሆኑ ደንቦችንና መመሪያዎችን መከለስ፣ አገሪቱ ከድህነት ጋር ተቆራኝታ እንድትኖር የሚያስገድዱ ሕገ መንግሥታዊም ሆነ ሌሎች ሕጎችን በፍጥነት ማስተካከል፣ የአገርን ሀብት እንደ ነቀዝ የሚያወድሙ ብልሹ አሰራሮችንና የሌብነት ዘዴዎችን ቦታ ማሳጣት፣ ለአድሎ በር የሚከፍቱ ድርጊቶች የሚንሰራፉበትን የመንግሥትና የፓርቲ መደበላለቅን ማስቆም፣ በጥናት ላይ ያልተመሠረቱ ግብታዊ አሰራሮችን ማስወገድ፣ በሥልጣናቸው የሚባልጉ ሹማምንትን በሕግ አደብ ማስገዛት፣ በዜጎች መካከል አድልኦ የሚፈጥሩ የፓርቲና የመንግሥት ኃላፊዎችን ከያዙት ሥልጣን ላይ ማንሳትና የመሳሰሉት ይጠቀሳሉ። በስብሰባና በተለያዩ ሰበቦች ሕዝባዊ አገልግሎት የሚነፍጉና በግልጽ ጉቦ የሚጠይቁ ተበራክተዋል። እንዲህ አይነቶቹን ከንቶዎች የያዘ መንግሥታዊ መዋቅር መቼም አይሻሻልም። መንግሥት በአዲሱ ዓመት ራሱን ከምንጊዜውም በላይ ለሕዝብ አገልግሎት ያዘጋጅ። ኢትዮጵያ የዘመናት ችግሮቿ ሊወገዱላት የሚችሉት ሰላም ስታገኝ ነው። ሰላም የሚገኘው በአንድ ወገን ፍላጎት እንዳልሆነ ይታወቃል። የሰላም ጉዳይ ሲነሳ ከግለሰብ ጀምሮ ሁሉንም ወገኖች የሚመለከት ነው። ኢትዮጵያውያንን እርስ በርስ የሚያጨካክኑ ወንጀሎች ሲበዙ ለምን መባል አለበት? የግለሰቦች ዕለታዊ ጸብ አድማሱን አስፍቶ የብሔር ወይም የሃይማኖት ግጭት እንዲመስል ጥረት ሲደረግ ተባብሮ ማስቆምና አጥፊዎችን መገሰጽ የሁሉም ኢትዮጵያውያን ኃላፊነት መሆን ይኖርበታል። እውነቱን እንነጋገር ከተባለ በተለያዩ ምክንያቶች ግጭት የሚቀሰቅሱም ሆነ የሚያሟሙቁ ራሳቸውን ከአገር በታች አድርገው ቢመለከቱ ኖሮ ኢትዮጵያ የማያባራ እልቂትና ውድመት ውስጥ አትገባም ነበር። በአዲሱ ዓመት ራስን ከአገር በታች ማድረግ ስክነት መፈጠር ይኖርበታል። ማንም ግለሰብ ሆነ ቡድን ከአገር በላይ እንዳልሆነ በሚገባ መነገር አለበት። ልዩነቶችን በሰለጠነ መንገድ ማስተናገድ ያቃታቸው ጥጋበኞች ጦር ባነሱ ቁጥር አገር ጭንቅ ውስጥ መግባት የለባትም። ከጀብደኝነትና ከጦረኝነት አስተሳሰብ ሳይላቀቁ ሕዝባዊ ነኝ ማለት አይቻልም። ሕዝብ የሚፈልገው ሰላም፣ እኩልነት፣ ነጻነትና ማኅበራዊ ፍትሕ ነው። በሕዝብ ስም መነገድ ይቁም።
በቅርቡ በሚኒስትሮች ምክር ቤት የፋይናንስ ዘርፉን ለውጭ ባንኮች ክፍት ለማድረግ መወሰኑ ይታወሳል። የፋይናንስ ዘርፉ ውስጥ ያሉ ተዋንያን በሙሉ በቅርቡ ለሚያጋጥማቸው ሁሉን አቀፍ ፉክክር ራሳቸውን ዝግጁ ማድረግ አለባቸው። እዚህ ላይ ምን ያህሉ የውጭ ባንኮች በቅርቡ ገበያውን ይቀላቀላሉ የሚለው እንደተጠበቀ ሆኖ መንግስት ዝግጅቱን አጠናቆ መምጣት ሲጀምሩ እጅግ የዘመነ አሰራር ማስተዋወቃቸው አይቀሬ ነው። እነሱ መጡም ቀሩም ለዘመኑ የሚመጥኑ የባንክ አገልግሎቶችን ለማቅረብ የሚቻለው የአገር ውስጥ ባንኮች አቅማቸውን አስተባብረው ሲጠናከሩ ነው። ከዚያ ውጪ የውጭ ባንኮች ኢትዮጵያ መግባታቸው ሊፈጥር የሚችለውን ችግር መተንተን አያዋጣም። በአዲሱ ዓመት የአምናውን የካቻምናውን አይነት አገልግሎት በማስታወቂያ እያስነገሩ መቀጠል አይቻልም። የውጭ ባንኮች ኢትዮጵያ የሚመጡት ለጽድቅ እንዳልሆነ ስለሚታወቅ ካፒታልንና የሰለጠነ የሰው ኃይልን አቀናጅቶ ለፉክክሩ ዝግጁ መሆን ያዋጣል። ግለሰቦችና የተደራጁ ቡድኖች የሚበለጽጉበት የባንክ የብድር አገልግሎት ስርዓት ባለው መንገድ ለግብርና፣ ለኢንዱስትሪ፣ ለንግድ፣ ለትምህርት፣ ለጤና፣ ለቴክኖሎጂ ወዘተ በፍትሐዊነት የሚሰጥበት ፉክክር እንዲፈጠር መንገዱን መጥረግ ተገቢ ነው። ኢትዮጵያ ተቆጥረው የማያልቁ የሀብት ጸጋዎች ላይ ተቀምጣ የምትቸገር አገር መሆኗ ያናድዳል። ከግብርና ምርቶች ጤፍ፣ ስንዴ፣ ምስር፣ አተር፣ ገብስ፣ በቆሎና ሌሎች አዝርዕቶች በስፋት ሊመረቱባት የምትችለው ኢትዮጵያ የምግብ ተመጽዋች ናት። ስጋ፣ ዶሮ፣ ዓሣ፣ እንቁላል፣ ወተት፣ አይብና የመሳሰሉትን በገፍ ማምረት የሚገባት ኢትዮጵያ በሚያሳዝን ሁኔታ ምንም እንደሌላት ይቆጠራል። ዘይት፣ ስኳር፣ ሲሚንቶና ሌሎች ቁሳቁሶችን በብዛት አምርታ ለጎረቤት አገሮች ገበያ መትረፍ የነበረባት ኢትዮጵያ በእጥረት ትሰቃያለች። ለዚህ ሁሉ ምክንያቱ ምን ይሆን ሲባል መልሱ ስንፍና ነው። በጥናት ላይ የተመሰረቱ አዋጭ ፖሊሲዎችና ስትራቴጂዎች ማውጣት ያለበት መንግስት ከድሮ ጀምሮ ምን እንደሚያፈዘው አይታወቅም። የሥራ ባህልን በመቀየር ቢያንስ በልቶ ማደር ብርቅ እንዳይሆን ማድረግ ሲቻል ከመስራት ይልቅ ወሬ ላይ ተጥዶ ውሎ ማደር አሁንም እንደበረታ ነው። በአዲሱ ዓመት ከግለሰብ ጀምሮ እስከ መንግሥት ድረስ ሰርቶ ለመለወጥ በአግባቡ ካልታቀደ በየቀኑ የሚያሻቅበውን የዋጋ ግሽበት ማንም ማስቆም አይችልም። ምንም ሳይጠፋ መስራት ባለመቻል መራብም ሆነ መቸገር ይቅርታ የሌለው በደል ነው። አንዳንዴ ከጎረቤት አገር ልምድ መቅሰም ተገቢ ነው። ጎረቤት ኬንያ በቅርቡ ባካሄደችው ምርጫ ዊልያም ሩቶ አሸናፊነታቸው ሲገለጽ፣ ተሸናፊው ራይላ ኦዲንጋ ውጤቱን አልቀበልም ብለው በቀጥታ አቤቱታቸውን ያሰሙት ለኬንያ ጠቅላይ ፍርድ ቤት ነበር። ፍርድ ቤቱ የቀረቡለትን መረጃዎች በሚገባ ከመረመረ በኋላ ሰኞ ነሐሴ 30 ቀን 2014 ዓ.ም በሰጠው ውሳኔ የዊልያም ሩቶን አሸናፊነት ማጽናቱ ይታወሳል። እዚህ ላይ መገንዘብ የሚገባው ኬንያውያን በምርጫ ጊዜ ከሚያጋጥማቸው ጭቅጭቅና ደም መፋሰስ ተላቀው ውሳኔውን ለፍትህ ስርዓቱ መስጠታቸው ምን ያህል እንደጠቀማቸው ነው። ኢትዮጵያውያን ይህንን የመሰለ አርአያነት በመቅሰም ችግርን በሕግ ብቻ መፍታት መልመድ አለባቸው። የዲሞክራሲያዊ ስርዓት መሰረት መጣል የሚቻለው ጠንካራ የፍትህ ስርዓት በመመስረት ነው። በዚህ ደረጃ ማሰብና ዴሞክራቲክ መሆን ሲቻል ደም መፋሰስ ይቀራል። ለአዲሱ ዓመት አቀባበል ለማድረግ ዝግጅት ሲደረግ ለሕግ የበላይነት መገዛት አስፈላጊነት አጽንዖት መስጠት ይገባል። ኢትዮጵያ ወደፊት መራመድ የምትችለው ሕግና ስርዓት ሲኖር ነው። በአዲሱ ዓመት የኢትዮጵያ ችግሮች መላ ይፈለግላቸው ሲል ተወዳጁ ሁሌም በርዕሰ አንቀጹ ጣፋጭ ምክሮችን የሚያቀርበው ዘወትር ሮብና አርብ ለህትመት የሚበቃው ሪፖርተር ጋዜጣ በርዕሰ አንቀጹ በአዲሱ ዓመት የኢትዮጵያ ችግሮች መላ ይፈለግላቸው ሲል ያቀረበውን ጽሑፍ እንዲህ አቀረበው።
ሁሌም በመረጃ ምንጭነት የምንጠቀመውን ሪፖርተር ጋዜጣን እያመሰገንን ለሰላም ዝግጁነት ሁላችንም በራችንን መክፈት ይጠበቅብናል። ለሀገራችን አንድነት፣ ለሀገራችን ፍቅር፣ ለሀገራችን ሰላም ሁላችንም መትጋት ይኖርብናል። በአሁኑ ወቅት በሀገራችን ያለው ልዩነት ብዙ ክፍተቶችን እየፈጠረ ምዕራባውያን እንደፈለጋቸው ዓይናቸውን አፍጥጠው የቱን ይዘው የትኛውን ስበው የትኛውን መነጠል እንዳለባቸው እየመከሩ ይገኛሉ። አንድ ብንሆን ግን ለማንም የማንበገር እንሆናለን። ብዙ መስራት ብዙ ማድረግ እየቻልን በዘርና በሃይማኖት እየተጓተትን መስራት የሚችሉ እጆች በአንድ መንደር ብቻ ታጥረው ይገኛሉ። ይህ ለሀገር እድገት አይጠቅምም። እንደ ቀደመው ፍቅራችን አንዱ ወደ አንዱ ሄዶ አንደኛው ወደ አንዱ መንደር አልፎ እንዲሰራ፣ እንዲለወጥ፣ ሀገር ከፍ እንዲል በሩን መክፈት ያስፈልጋል። ይህ ሲሆን ሀገር ከፍ ትላለች። ይህ ሲሆን ኢትዮጵያዊነት ከፍ ብሎ ደምቆ ይታያል። በአዲሱ ዓመት ከፍታችንን እናጽና፣ አንድነታችንን እናስፍን፣ ሰላምን በሀገራችን ላይ እንዘርጋ፣ ፍቅር በሁላችንም ይስፈን፣ ለሁላችንም ጤናውን ይስጠን። ሀገራችን ሰላም ትሁን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን። እናመሰግናለን። እጅ ነስተናል። በቀጣይ እንገናኛለን ብለናል።
አዲስ 1879።